የዘሪቱ ከበደ ጽሁፍ። ይህን ጽሁፍ ለማዘጋጀት ከመነሳቴ በፊት ልጽፍ ያሰብኩት ርዕሰ ጉዳይ ዘፈን አልነበረም። ከዘፈን ጉዳይ በላይ የሚያሳስቡኝና እንደ ኢየሱስ ክርስቶስ ደቀ መዝሙር ቅድሚያ ሊሰጣቸው ይገባል ከምላቸው ጉዳዮች አንዱ በሆነው ቤተ ክርስቲያን ምንነት ላይ ነበር ሀሳቤን ማካፈል የፈለግኩት። ስለ ቤተ ክርስቲያን ጉዳይ ለዓመታት በውስጥ የሚነድ ብርቱ ቅናት አለኝ። በዚህ ምክንያት የወንጌላውያን ቤተ እምነቶች አካሄድ እግዚአብሔር ለቤቱ ካለው ንድፍና ልብ እጅግ ርቆ የሰው ስርዓት ተጠናውቶት ያለበት አካሄድን በተመለከተ የሚሰማኝን ለማጋራት ነበር አነሳሴ። ከሰፊው አማኝ ማህበረሰብ ጋር በቶሎ እንዳልቀላቀል ከልክሎኝ የቆየውና ዋና ምክንያትም ይኸው ነበር። ይኸውም ከእሻላለሁ ባይነት በመነሳት ሳይሆን ጌታ ኢየሱስን ወደ ማመን ከመጣሁበት ሁኔታ የተነሳ ነው። ጌታን መቀበል የቻልኩት ቤተ ክርስቲያን ጠፉ ብላ ባገለለቻቸው ሙዚቀኞች በኩል ነበር። በዚህ ምክንያት እምነቴን አለማመድ የነበረው መጽሐፍ ቅዱስን እንደ ጽኑ የእግዚአብሔር ድምፅ በመቀበል የህብረት አካሄድን በቃሉ ላይ የነበረችውን የመጀመሪያዋን ቤተ ክርስቲያን ምሳሌ በማድረግና ያንን ህይወት ለመለማመድ በመሞከር ነበር። መሬት ላይ ያለው የቤተ ክርስቲያን አካሄድ ከቃሉ ከተረዳሁት ጋር ሊታረቅልኝ ሳይችል ከመቆየቱ የተነሳ የተቸገርኩትን መቸገር ስለ ጌታና ስለ ቤቱ ፍቅር ስል ከነጥያቄውም ቢሆን በግልጽ የተቀላቀልኩትንና እግዚአብሔር በሰጠኝ ጸጋ ለመታመኑ ራሴን ልሰጠውና እኔም ልታነጽበት ለምወደው ማህበረሰብ ለማካፈል በማሰብ ነበር። ሆኖም ግን ከተገኘሁበት ዓለምና ሳገለግል ከኖርኩበት ሙያ የተነሳ አስቀድሜ አከርካሪውን የዘፈን ጉዳይን ማንሳት እንዳለብኝ አመንኩ። ይህን ጽሁፍ ሊከተል የሚችለው ተቃውሞና የፍርድ ውርጅብኝ ሳልጠረጠር ቀርቼ አይደለም። ነገር ግን ጀግንነት ወይም courage ከፍርሃት ይልቅ በጎ ነውና ለበጎ ደፈርኩ። ጌታን በሙዚቃ ህይወት ውስጥ ማግኘት። አንዱ ጌታ ለወደደንና ለሞተልን ታናናሾች በተለያዩ መንገድና ሁኔታ ራሱን ይገልጣል። በመንገዱ ላይ ሲያስጉዘንና በአንዱ በእርሱ እውነት ላይ ተመስርተን ስንሄድ በተለያየ ፍጥነት አካሄድ ነው። በእርሱ አንድ እንድንሆን እንጂ አንድ አይነት እንድንሆን የእግዚአብሔር ፈቃድ አይደለም። እኔም እንደ አንድ ልትድን እንደታደለች ነፍስ የእርሱን ምስክር የሆነውን የወንጌል እውነት ሊያካፍሉኝ የወደዱትን ወንድሞች በሰፊው አማኝ ማህበረሰብ መረዳት ቤተ ክርስቲያን የሚሄዱና በዚያም በተለመደው መልኩ የሚያገለግሉ አልነበሩም። እንደውም ዓለማዊ ተብለው የተፈረጀ ሙዚቃ በመጫወታቸው ምክንያት ከተቃዋሚው ህብረት የተገለሉ ነበሩ። እነኚህ ወንድሞች በእርግጥ ዓለማዊ ሙዚቃን ተጫውተዋል። ከቤተ ክርስቲያን ርቀው በነበሩባቸው የመጀመሪያዎቹ ዓመታት ፍጹም ዓለማዊ በሆነ ጠፍ በሚያስብል አይነት ህይወት አልፈዋል። ሆኖም ግን ለጥቂት ጊዜያት ተይዞበት ከነበረው ክፉ አካሄድ ተላቀው ራሳቸውን በቃሉ ጥናት እያተጉና እንደ ቃሉ ለመኖር ብሎም ሌሎችን ለመድረስ መለማመድን በጀመሩ ጊዜ እንደ እኔ ላሉት መድረስ ችለው ነበረ። ጌታን በእነርሱ በኩል ከማግኘት የተነሳ በቀጥታ የወረስኩት ወይም የተለማመድኩት የቤተ እምነት ስርዓት ወይም ልማድ አልነበረም። ክርስትናንም የተረዳሁት ከአንድ የሃይማኖት ጎራ ከመመደብ በተለየ ነበር። በህይወቴ የነበረውን ለውጥ ከነበርኩበት የራስ ገዝ ህይወትና አመለካከት እግዚአብሔር በቃሉ መሰረት ወደ መታዘዝ፣ እርሱን ወደ መምሰል ማደግና ወደ መሰጠት ህይወት የመሻገር ነበር። በዓለማዊነትና በዓለማዊ ስርዓት ውስጥ እንዳሻው ይመላለስ ለነበረው ሰው ወደ እምነት መንገድ፣ ይህም የናዝሬቱን ኢየሱስ እርሱን ጌታ ክርስቶስ የእግዚአብሔር ልጅ እንደሆነ ወደ ማመን ለመጣ ማንኛውም ሰው ለውጡ ስር ነቀል ይሆናል። ይህም ለውጥ ከጨለማ ወደ ብርሃን፣ ከሰይጣን ግዛት ዜግነት ወደ እግዚአብሔር መንግስት ዜግነት፣ ከራስ ፈቃድና ፍልስፍና ወደ አንድ የአምላክ ፈቃድ፣ ከኃጢአት ባርነት ወደ እግዚአብሔር ባርነት፣ ለምንወደው ከመኖር እርሱ ለሚወደው ወደ መኖር የሚደረግ የህይወት ለውጥ ነው። እርሱም በሞቱ የሰጠንን ህይወት እኛን ለፈቃዳችን በመሞት እርሱ በሞቱ የሰጠንን ህይወት ለእኛ ለፈቃዳችን በመሞት በፈቃዱ በህይወት ወደ መኖር የተሻገርንበትን እየተሻገርንም የምንኖርበትን ህይወት ነው። እንግዲህ በዚህ መረዳት ሙዚቃዊ አርቲስትነትንም እንደ ማንኛውም ተግባር ፍላጎት በእግዚአብሔር ቃል ሊመዘንና እግዚአብሔርን ደስ የሚያሰኝ መሆን አለመሆኑ ሊፈተሽ የሚገባው ነው። እኔም ወደ ክርስቶስ መንገድ በመጣው ጊዜ የነበርኩበትን ህይወት በቃሉ ማስፈተሽ አልቀረም። ለእኔም ሆነ አብረን ቃሉን እንድንወድ ለነበረን ወንድሞች ዘፈን በቸልታ የተመለከትነው ጉዳይ አልነበረም። እግዚአብሔር በረዳን መጠን በቻልነውም ልክ ዘፈንን በመላው መጽሐፍ ቅዱስ ውስጥ ተቀምጦ ያለበትንና በእርግጥ ኃጢአት ሊሆን የሚችልበትን ሁኔታ በይስሙላ ጥረትና እንደታማነው በመንታ ልብ ሳይሆን እውነትን ለማወቅና ባወቅነው እውነት ለመለወጥ በመፈለግ በጾምና በጸሎት ጭምር ማስተዋልን ፈለግን። ይህ ፍለጋ በጋራ ያካሄድነው ከ30 የማያንስ አባላት በነበረውና ዘውትር ማክሰኞ ይሰበሰብ በነበረው በአብዛኛው ሙዚቀኞችን ባቀፈው ህብረት ውስጥ ነበር። በዚህ ህብረት ውስጥ ከተለያየ ቤተ እምነት የመጣን ጌታን ፈላጊዎች ከየኖርንበት ወደ ቃሉ እውነት፣ ይህም በእግዚአብሔር ቃል በኩል የምንታረምበትና መንገዳችንን የምንቀይርበት እንጂ እኛ እንደየፍላጎታችን የምናርመው መርጠን የምንቀበለው እንዳልሆነ ተማምነን በዚያ እንደ ቃሉ ለመሰራት ራሳችንን የሰጠንበት ህብረት ነበር። ስለ ዘፈን መልስን ከእግዚአብሔር በፈለግን ጊዜ ከቃሉ በአንድ ክፍል ጌታ እንደተናገረን አምነን በዚያው መሰረትም ቀሪውን የሙዚቃ አገልግሎታችንን ለመስጠት ጉዞ ጀመርን። ይህም ቃል በገላትያን ምዕራፍ 5 ከቁጥር 22 እስከ 23 ላይ ያለው ክፍል ነበር። በገላትያን ምዕራፍ 5 ቁጥር 21 ላይ የተጠቀሰው ዘፋኝነትን ለመረዳት በምንተጋ ጊዜ መልስን ከሚቀጥለው ክፍል እንድናገኝ ሆነልን። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክልም ሕግ የለም። ገላትያን ምዕራፍ 25 ቁጥር 22 እስከ 23 በተለይ እንደነዚህ ያሉትን የሚከለክል ሕግ የለም የሚለው ክፍል ደጋግሞ በውስጤ ሲሰማኝ አስታውሳለሁ። ለዓመታት በነበርኩበት መንገድ ላይ ይዞኝ የተጓዘውም ይኸው ቃል ነበር። ይህን ጉዳይ ሳነሳ ለዘፈን ጥብቅና ልቆም ፈልጌ አይደለም። ይሁን እንጂ እውነት መናገርም ሆነ መነጋገር አስፈላጊ እንደሆነ ደግሞ አምናለሁ። በህብረት ውስጥ ለነበረው ሙዚቀኞች ህይወታችንና ሙዚቃችን በክፍል ውስጥ ለተጠቀሱት ባህሪያት መገለጫ እስከሆነና በቅዱሱ ቃል ላይ እስከተመሰረተ ድረስ ሙዚቃዊ አገልግሎታችን የስጋ ስራ ሳይሆን በዓለም ላይ ብርሃንና ጨው በመሆን የምንኖርበት ህብረተሰብ ከፍ ባለው እውቅና ጥበብ የማነጽና የመገንባት እድልን የሚሰጠን መንፈሳዊ አገልግሎት እንደሆነ አምነን በዚያም እምነት አዲሱን ምዕራፍ በዚያው በነበርንበት መንደር በተለወጠና በየዕለቱ እንደ እግዚአብሔር ፍቃድ ሊገራ በተሰጠ ማንነት ጀመር። ምን ያህል ያሰብነውን አገልግሎት ባሰብነው ልዩነትና ቅድስና አከናወንን? ያንንስ ያለመዋዠቅና ፍጹም ለእግዚአብሔር ሀሳብ በተሰጠ መንፈስ ማድረግ ችለን ነበር ወይ? ምን ያህል አፈራን? ምን ያህላችንስ የጌታ በመሆናችን ጸናን? እኛ የዚህ መንገድ ተጓዦች ለእነዚህ ጥያቄዎች የምንሰጠው ምላሽ ብዙ የምንማርበት እንደሚሆን አምናለሁ። ሆኖም ግን የተነሳንበት እውነትና የተበረታታንበት መንፈስ ፍጹም ቅን እንደነበር መሰክራለሁ። በዚያም መንገድ የእግዚአብሔር ፍቃድ ነው ብዬ እስካመንኩበት ጊዜ ድረስ እርሱ በረዳኝና ጸጋ ባበዛልኝ መጠን እንዳገለገልኩት እምነቴ ነው። እርሱ ያውቃል። አማኝና ዘፋኝ። ኢትዮጵያ ውስጥ ባለን አማኞች መካከል አንድ ሰው ወደ መንፈሳዊ ማዘንበሉ ወይም ከዓለማዊ መላቀቁን የሚገልጥባቸው ዋና ነገሮች መካከል ዘፈን አለማድመጥ ወይም ሙዚቃ በሚቀርብባቸው ዝግጅቶች ላይ አለመታደም አንዱ ነው። ወደ እምነት የመጣው ሰው አስቀድሞ በሙዚቃ ሙያ ውስጥ የነበረ ከሆነ ደግሞ ሙያውን ማውገዝና ከልምምዱ መውጣት የተለመደ ተግባር ነው። በወንጌላውያን አማኞች ዘንድ ዘፈንን በተመለከተ ያለው አመለካከት ከመጽሐፍ ቅዱሳዊነቱ ይልቅ ልማድ ላይ የተመሰረተ ይመስላል። ከእግዚአብሔር ሀሳብ በተቃራኒ ያሉ ብዙ ዓለማዊ እሴቶችንና አመለካከቶችን ዜማ ስለሌላቸው ብቻ እቅፍ ድግፍ አድርጎ የያዘ ማህበረሰብ በቅዱስ ቃሉ ላይ ግልጽ የሆነ ሙሉ ኩነኔ የሌለበትን የሙዚቃ ጉዳይ እንደ ጽድቅ መመዘኛ አድርጎ መውሰዱ ተገቢ ያልሆነ ብቻ ሳይሆን ፍትህ የጎደለው ሆኖ ይሰማኛል። በዚህም ፍርደ ገምድልነት ብዙዎች እንደተጎዱ አውቃለሁ። ይህን ጉዳይ ሳነሳ ለዘፈን ጥብቅና ልቆም ፈልጌ አይደለም። ይሁን እንጂ እውነትን መናገርም ሆነ መነጋገር አስፈላጊ እንደሆነ ደግሞ አምናለሁ። በአጭሩ የሚግባባን ቋንቋ ለመግለጽ እኔ አሁን ዘፋኝ አይደለሁም። ስለ ዘፈን ለመጻፍ የተገደድኩት እኔና እኔን መሰል ሙዚቀኞች መብታችን ነው ባልነው መንገድ ስንሄድ የሚመለከቱን ወጣቶች የኢየሱስም የሙዚቃ መሆን ይቻላል የምንልበት ሀሳብ ወይም ልብ ሳይረዱ በተሳሳተ ጎዳና እንዳይሄዱ ለማድረግ ነው። እኛም ተመልክተው እንደ ቃሉ ሳይሆን ለተጠላውና የኢየሱስ ለሆኑት ለማይገባው ዘፋኝነት የተጋለጡ ቢኖሩ እነርሱን ለመመለስና አካሄዳቸውን የማስተካከል እድል ለመስጠት ነው። በሌላ አንጻር ደግሞ የመጽሐፍ ቅዱስን እውነት በተገቢው መንገድ ከመግለጽ ይልቅ ከእግዚአብሔር በላይ ሰውን በመፍራትና ከተጠያቂነት ለመሸሽ ሲሉ የብዙዎችን ጥያቄ በቸልተኝነት ሳያስተናግዱ የቀሩ የመጽሐፍ ቅዱስ ምሁራን፣ አገልጋዮችና የቤተ ክርስቲያን መሪዎች ምክንያት የተሰናከሉ ታናናሾች ቢኖሩ አቋሜንና መረዳቴን በማካፈል በጎ አስተዋጽኦ ለማበርከት ነው። እንደ እውነታው ከሆነ ይህን ርዕሰ ጉዳይ አዳፍኖና ሸፋፍኖ ማለፍ የሚቻል አይመስለኝም። እውነትን በኃላፊነት መነጋገር ግን የተሻለ እንደሆነ አምናለሁ። ማናችንም ብንሆን የእግዚአብሔርን ቃል እንደየምቾታችን የመተርጎም መብት የለንም። ልናደርግ የምንችለው ቃሉን በቃሉና በመንፈሱ ተረድተን መልስ ለማግኘት መሞከር ነው። ምን ያህላችን በዚህ ጉዳይ ለእውነተኛ መልስን ለማግኘትና ትውልድን ለመታደግ እንጸልይ ይሆን? ዘፈን ይወጋ፣ ይቀቀል፣ ይጠበስ የሚለውን አይነት ጸሎት አይደለም የምላችሁ። እንደ እግዚአብሔር ፈቃድ የሆነውን መልስ ከእውነታው በመፈለግ በፍጹም ልብ የሚደረግ ጸሎትን ማለቴ ነው። እኔ መጽሐፍ ቅዱስ ምሁር ወይም የቋንቋ አዋቂ አይደለሁም። ነገር ግን እንደ ማንኛውም የእግዚአብሔር ፈቃድ ከቃሉ ለማስተዋል በየዕለቱ እንደምትተጋና አስተማሪው ቅባት አብሯት እንዳለ ሴት ከእርሱ ጋር የተማርኩትንና የምኖርበትን አካፍላለሁ። እናንተስ ከእርሱ የተቀበላችሁትን ቅባት በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ። አንደኛ ዮሐንስ ምዕራፍ 2 ቁጥር 27። እግዚአብሔር በሙዚቀኞች መካከል ራሱን ከተቃዋሚ አካሄዱ ውጭ ሲገልጥና በእርሱ ሊከብር ሲፈልግ ከየትኛውም የወንጌላውያን ማህበር ወይም አመራር ፈቃድ አላስፈለገውም። መንፈስ ቅዱስ በውስጣችን ለመኖር ከየትኛውም ሃይማኖታዊ ኮሚቴ እውቅናን አልጠየቀም። እግዚአብሔር የወደደውን እንደወደደ የሚያደርግ ትልቅ አምላክ ነው። እርሱ በሰዎች መካከል አድሎን ሳያደርግ የሚያድን ደግ አምላክ ነው። ስለወደደና ስለራራልን አገኘን። ሌሎች በተቃወሙን ጊዜ አብሮ አልተቃወመንም። የሚሆንብንን ሁሉ ለበጎ እየለወጠ አበረታን። የበለጠ እንድንቀርጽበትና በትህትና ለፈቃዱ እንድንሰጥ የመታዘዝንም ደስታ እንድናውቅ ሰራን እንጂ። እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። የሐዋርያት ሥራ ምዕራፍ 10 ከቁጥር 34 እስከ 35። ይህ ሕዝብ የመዘመር እንጂ የመዝፈን ትእዛዝ ያልተሰጠው ሕዝብ ነው። ታዲያ አሁን ምን እናድርግ? ይህ ሁሉ ለምን አስፈለገ? እንዝፈን ለማለት ነው የሚል ጥያቄ ከተነሳ ፍላጎቴ እንዝፈንም ሆነ አንዝፈን ለማለት ሳይሆን የመዝፈንን ምንነት እንረዳ፣ በጌታ የሆነ ሙዚቃዊ አርቲስት አገልግሎቱን የት ድረስ መውሰድና ማሳደግ፣ ምንስ መጠበቅ ይቻላል የሚለውን ወሳኝ ጥያቄ አብረን እንድንመልስ ነው። አዎ፣ ይህ መጠየቅ ወንጀል ኃጢአትም አይደለም። በእኔ እይታ ወንጀል የሚሆነው እውነትን በሰው ፍርሃት ምክንያት አዳፍኖ ለማስቀረት የሚደረገው ጥረት ነው። ዘፈን ምንድን ነው? ዘፈን ዘፈን ነው የሚለው አባባል መልስ አይሆንም። ምክንያቱም በእግዚአብሔር ቃል ውስጥ የተጠቀሰባቸው ትርጉሞችና አገልግሎቶች ቃሉ አንድ ነገር ብቻ እንደማይወክል ያሳየናልና። በእግዚአብሔር ቃል ዘፈን የሚለው ቃል በአንድ አይነት ትርጉምና በአሉታዊነት ብቻ አልተቀመጠም። በበዓልና በደስታ ጊዜ እንደሚደረግ ሙዚቃዊ ጨዋታና እንደ መንፈሳዊ አምልካዊ ውዝዋዜ በአዎንታዊ ትርጉሙ የተገለጠ ሲሆን፣ በአንጻሩ ቅጥ ባጣ ስካር፣ በተጓዳኝ ባዕድ እንቅስቃሴዎች የተደገፈ ጭፈራና ፈንጠዝያን ለመግለጽ በአሉታዊ ገጽታም ተጠቅሶ ይገኛል። በዚህ ዘመን አውደ ዘፈን ከእምነት ቤት አገልግሎት ይዘት ውጪ የሆነና በተለያዩ ርዕሰ ጉዳዮች ላይ ስለ ጾታዊ ፍቅር፣ ስለ ሀገር ፍቅር፣ ስለ እናት ወይም አባት ፍቅርና ስለ ልጅ ፍቅር እንዲሁም ስለተለያዩ ፖለቲካዊና ማህበራዊ ጉዳዮች የሚዜምባቸው ሙዚቃዊ የጥበብ ስራዎችን ይወክላል። እነዚህ ሙዚቃዊ የጥበብ ስራዎችና የታዳሚዎቹ የተሳትፎ ሁኔታ ከሚከናወንበት ቦታና ሁኔታ ባሻገር የሚተላለፈው መልእክት ከእግዚአብሔር ቃል አንጻር በሰዎች አእምሮ ውስጥ የሚፈጥረው ተጽዕኖ እንዲሁም ስሜታቸው እንዲነሳሳ የሚያደርግበት አቅጣጫ ኃጢአት ነው ወይም አይደለም የሚለው ጥያቄ የሚመልስ እንደሆነ አምናለሁ። ስለ ጾታዊ ግንኙነት ማለትም ስለ ባልና ሚስት አሊያም ስለ እጮኛሞች ፍቅር የተጻፈ ዘፈን ሁሉ ኃጢአት አይደለም። ጋብቻንና ጾታዊ ግንኙነትን በተመለከተ የሚቀርቡ የግንዛቤ ማስጨበጫ መልእክቶችን፣ የጽሁፍ እንዲሁም የፊልምና የቴሌቪዥን ስራዎችን እያጣጣመ ለመከታተል ምንም አይነት ክልከላ የማይታይበት ሕዝብ ተመሳሳይ ይዘት ያላቸው ስራዎች በሙዚቃ ሲቀርቡለት ኃጢአት አድርጎ የሚቆጥርበት መለኪያ ትልቅ ጥያቄን የሚፈጥር ሆኖ አገኘዋለሁ። አንዲት ሴትና አንድ ወንድ በፍቅር ሕይወት ውስጥ ሲጓዙ ግንኙነታቸውን የሚያጣፍጥ ገንቢነት ያላቸው የተለያዩ ነገሮች ያደርጋሉ። ሙዚቃ በዚህ ውስጥ ያለው ሚና ከፍተኛ ነው። ይህም በአማኙ ማህበረሰብ ውስጥ በቅርበት እንዳየሁት በስፋት ተጠቃሚ ያለው አገልግሎት ነው። ይህን ስመለከት ሁሉም በየጓዳው የሚያደርገውን ነገር በአደባባይ እየወጣ የሚያወግዘው ማንን ፈርቶ ነው እያልኩ ጠይቃለሁ። እግዚአብሔርን? በፍጹም። እግዚአብሔርን የምንፈራበት ጉዳይ የአደባባይ ብቻ ሳይሆን የጓዳ ሕይወታችንን ያካትታል። አማኙ ከዚህ አንጻር ዘፈንን በየመድረኩና በየሰው ፊት የሚያስገርመው ግብዝነትና አድርባይነት እንደሆነ ተገንዝቤያለሁ። ይህን ስል ፈጽሞ ዘፈን የማይሰሙና ከልባቸው ተገቢ እንዳልሆነ አምነው በወጥ ማንነት የሚመላለሱ አማኞች የሉም ማለት እንዳልሆነ ይታወቅልኝ። በእርግጥም አሉና። በአማኙ ማህበረሰብ ውስጥ ስለ ጾታዊ ግንኙነት ያልሆኑ በተለይ ስለ ሀገር የተዘፈኑ ዘፈኖችን ይዘታቸውንና ጭብጣቸውን ምንም ቢሆን ምን ከመዝሙር የመቁጠሩ ዝንባሌም ተገቢ አይደለም። የትኛውም የጥበብ ስራ አሊያም ከሙዚቃ ጥበብ ውጭ ያሉትንም ጨምሮ ሊዳኝ የሚገባው ከእግዚአብሔር ቃል አንጻር የሚንጸባረቀውን እውነት በመፈተሽ ነው። እኔ እንደተረዳሁትና መገንዘብ እንደቻልኩት ዘፈን በዋናነት ኃጢአት ሆኖ የሚጠቀስበት የገላትያን ምዕራፍ 5 ቁጥር 21 አውድ የሚያመለክተው ቅጥ ያጣ ልከኝነትን የጎደለው የህይወት ዘይቤ በሙዚቃ ውስጥ መግለጽን ነው። ይህም ፍጹም ዓለማዊነትን የሚያንጸባርቅና የእግዚአብሔርን መኖር በዘነጋ መንፈስ የሚቀርብ ክንውን ሲሆን ስጋን በማስደሰት ላይ ባተኮረ አደራረግ የሚካሄድ ፌሽታን፣ ገደብ የሌለው መዝናናትን የሚያመለክት ነው። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልኩት እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም። ገላትያን ምዕራፍ 5 ከቁጥር 19 እስከ 21። አማኝ ነኝ የሚል ሁሉ በማንኛውም ጊዜ እንደ መንፈሳዊ ሰው በመንፈስ ሊመላለስ ይገባዋል። መንፈሳዊ ሰው ደግሞ እግዚአብሔርን ደስ የሚያሰኘውን በሁሉም ስፍራ የሚያደርግ ነው። በዚሁ መንፈስ ስንመላለስ በመዝሙር ስም ስንዘፍን ከምንገኝባቸው ሁኔታዎች ጭምር እንቆጠባለን ማለት ነው። እግዚአብሔር በልጁ በኢየሱስ ስም በሚሰበሰቡት ሕዝቡ መካከል መገኘት የሚወድ በእውነትና በመንፈስ የሚመለክ አምላክ ነው። እርሱን በማምለክ ስም አሊያም ሽፋን ስጋችንን ለማስደሰት በምናደርገው ሁሉ እግዚአብሔር አይከብርም። ይህን ስል ስለ ሙዚቃ ዘውግና መሰል ገደቦች እያወራሁ አይደለም፣ ስለ እውነተኝነትና በፍጹም ልብ ሊሆን ስለሚገባው ሙዚቃዊ አገልግሎት እንጂ። በዚሁ በገላትያን ምዕራፍ 5 ቁጥር 21 ላይ የተጠቀሰው ዘፋኝነት ትርጉም የሚያጋራ የሚያሳይ ክፍል በዘጸአት ምዕራፍ 32 ላይ ይገኛል። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። ቁጥር 6። እርሱም ይህ የድል ነሺዎች ወይም የድል ተነሺዎች ድምፅ አይደለም፣ ነገር ግን የዘፈን ድምፅ እሰማለሁ አለው። እንዲህም ሆነ ወደ ሰፈሩ ሲቀርቡ ጥጃውንም ዘፈኑንም አየ፣ የሙሴም ቁጣ ተቃጠለ። ከቁጥር 18 እስከ 19። በቅዱስ ቃሉ ላይ ግልጽ የሆነ ሙሉ ኩነኔ የሌለበትን የሙዚቃ ጉዳይ እንደ ጽድቅ መመዘኛ አድርጎ መውሰዱ ተገቢ ያልሆነ ብቻ ሳይሆን ፍትሕ የጎደለው ሆኖ ይሰማኛል። በዚህም ፍርደ ገምድልነት ብዙዎቹ እንደተጎዳ አውቃለሁ። እስራኤላውያኑ ከግብጽ ባርነት ያወጣቸው አምላካቸውን ረስተው ወደ ጣዖት አምልኮ ዘወር ብለው ለስጋቸው ልቅነት በተመቸ ሁኔታ ውስጥ ከመብላትና መጠጣት ጋር ከሩቅ ሊሰማ በሚችል የድምፅ ከፍታና ጩኸት ክብር ለማይገባው ክብርን ሲሰጡበት የሚነበብበት ክፍል ነው። ዘፈን በተመሳሳይ ሁኔታ ያሉ ልምዶችን የርኩሰት ተግባርን ሲያጅብና ሲመራ የሚገኝበት ሁኔታ አሁን ባለንበት ዘመን እንደሚገኝ የታወቀ ነው። እንደዚህ ያለውን ዘፈን ለባዕድ አምልኮ የሚውልና የዝሙት መስዋዕትነት ሆኖ የሚቀርብበት ጭምር ነው። በተጨማሪም በቀጥታ ከባዕድ አምልኮ ጋር ባልተገናኘ መልኩ ከልቅ የህይወት ዘይቤና እርካታን ከማጣት የተነሳ ስካርንና ልቅ የጋርዮሽ ወሲብን የሚያካትት አይነት ክፉ ተግባር የሚፈጸምበትም ነው። ዘፈን በዚህ መልኩና ከዚህ ጋር ተያይዞ በሚኖርበት ትርጉም ኃጢአት አይደለም ብሎ ሊከራከር የሚችል ሰው አለ ብዬ አላምንም። የስጋ ስራ ተብሎ እንዲኮንንና በእግዚአብሔር መንፈስ በሚመላለሱት መካከል ሊገኝ እንደማይገባ የተነገረው እንዲህ ያለው ልምድ እንጂ ሀሳብን በዜማና በሙዚቃ እጀባ የመግለጽ ጥበብ እንዳልሆነ ልናስተውል ይገባል። በሌሎች የአዲስ ኪዳን መጻሕፍት ተጠቅሶ የምናገኘው ከዚሁ አውድ አንጻር ነው። በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናትም አይሁን። ሮሜ ምዕራፍ 13 ቁጥር 13። የአሕዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈውን ዘመን ያበቃልና። አንደኛ ጴጥሮስ ምዕራፍ 3 ቁጥር 3። ዘፋኝነት ከላይ በተጠቀሱት የመጽሐፍ ቅዱስ ክፍሎች ላይ ከተቀመጠበት የእይታ አኳያ በጋርዮሽ ወሲብና በጣዖት አምልኮ ወይም ኦርጊ ውስጥ እስካልተሳተፍን ድረስ ለመለማመድ ነጻ የሆነ ተግባር አድርገን እንድናስብ የሚያስችለን አይደለም። ማንኛውም ልቅ የሆነና ከፈሪሃ እግዚአብሔር የራቀ የመዝናናት ልምምድ ከሙዚቃ ጋርም ያለ የሙዚቃ የስጋ ስራና የክርስቶስ ስለሆነ የማይገባ እንደሆነ አስረግጠን ልንረዳ ይገባል። የክርስቶስን ዳግም ምጽአት በተስፋ የሚጠባበቀው ሕዝብ አምላኩን ለመምሰል ራሱን እያስገዛ የሚኖር ነው። ይህንንም ሲያደርግ እንደ መንፈስ ቅዱስ ፈቃድ የተሰጠውን ስጦታ በጨለማ ላሉት ወደ ብርሃን መምጣት፣ በቤቱ ላሉት መታነጽ፣ እንዲሁም በሚኖርበት ህብረተሰብ በጸጥታና በዝግታ በሰላምና በሰማያዊ ፍቅር በመመላለስ ነው። ይህ ሕዝብ የሞተለትን ጌታ በመግለጽ ስሙን የሚያስከብር ልከኛ ሕዝብ እንጂ በዓለም ያሉትን ሁሉ የሚያደርጉትን የሚያደርግ በተድላና በፌሽታ ጉዳይ የተያዘ ሕዝብ አይደለም። ይህን የሚያደርገውም ባለመዝፈን ብቻ ሳይሆን በልምምዶች ሁሉ ነው። ሲበላ፣ ሲጠጣ፣ ሲለብስ፣ ሲነግድ፣ ሲወዳጅ፣ ሲያገባ፣ ሲያገለግልና በመሳሰሉት ሁሉ የዓለም ቤተኛ ሆኖ መስሎ ሳይሆን በዚህ ምድር እንደ ባይተዋር እንደ መጻተኛ ፍጹምነቱን ሀገሩን እየናፈቀና እየሰበከ የሚኖር ሕዝብ ነው። ይህ ሕዝብ የመዘመር እንጂ የመዝፈን ትእዛዝ ያልተሰጠው ሕዝብ ነው። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ኤፌሶን ምዕራፍ 5 ቁጥር 19። ይሁን እንጂ ከዚህ ሕዝብ መካከል እንደ እግዚአብሔር ፍቃድ የሙዚቃ ተሰጥኦ ያላቸው ቢኖሩና ያንንም በጌታ ባመኑትም ሆነ ባላመኑት ፊት ሊከወኑ እንደተሰጣቸው ተረድተው በታማኝነት ቢያገለግሉ ስራቸው በቤተ ክርስቲያን ውስጥ በዝማሬ የሚቀርብ አምልኮ ባለመሆኑ ዓለማዊ አይሆንም። የአገልግሎቱ ስያሜ ዘፈንም ይሁን መዝሙር የሚቀርብበት መንፈስ የሚያነሳው ሀሳብ እግዚአብሔር የሚከብርበት ይሁን ወይም አይሁን የሚወስነው ይሆናል። በተለያየ ጊዜ ከተለያዩ ወዳጆች ጋር ኢየሱስ በሰርግ ቤት ወይም በተመሳሳይ ባህላዊ ጨዋታዎች ቦታ በሚገኝ ጊዜ የሚኖረውን አኳኋን እንዴት ይመስላችኋል የሚለውን ጥያቄ እንጠይቃለን። የሚመስለንን ስንነጋገር የምንጠይቀው ጥያቄ ኢየሱስ ሰርግ ቤት ሲታደም ዘፈን አለ ወይ ብሎ ይጨነቅ ይሆን? ወይስ ደስ ብሎት የሚጫወቱትን ይመለከት ይሆን? የሙዚቃው ምት ይነሽጠው ይሆን? እግሮቹ በተቀመጠበት የሙዚቃው ምት ተከትለው ይንቀሳቀሱ ይሆን? እንደ ማንኛውም ታዳሚ ከሰው ጋር ተቀላቅሎ በደስታ ሲጫወት ይሆን? ወይስ ሁሉንም እንደ አግባቡና እንደ ሁኔታው ያስተናግድ ነበር? እርሱን በማምለክ ስም ሽፋን ስጋችንን ለማስደሰት በምናደርገው ሁሉ እግዚአብሔር አይከብርም። እኔ የማውቀው ኢየሱስ ሁሉን እንደ አግባቡና ሁኔታው የሚያስተናግድ፣ ባህላዊ ጨዋታዎች ላይ መገኘትና የሚጫወቱትን ሰዎች ደስታ መታደም ደስ የሚያሰኘው፣ እየቀረበ ያለ ሙዚቃዊ ትርኢት ቢኖር በዚያ ላይ ጥሩ አጨዋወትን የተለየ ተሰጥኦ ቢገጥመው በአድናቆት የሚያጨበጭብ ይመስለኛል። ምናልባት አብሯቸው እንዲጫወት ግድ ቢሉት እንኳን ስለ ግብዣቸው በጥቂቱም ቢሆን ጠጋ ብሎ አጫውቷቸው ወደ መቀመጫ የሚመለስም ይመስለኛል። እረ እንደውም በደንብ አብሯቸው ይጫወታል የምትሉም ትኖራላችሁ።
ከኃጢአት በቀር በሁሉም እንደኛ ሰው ነውና ሊሆን ይችላል። እኔ የተረዳሁበት ያየሁበት ልክ ይህን ያህል ነው። እኔም እንደ አማኝ የማደርገውና ላደርግ የማስበው ቢደረግም የተሻለ ነው የምለው በዚህ መልኩ የሆነውን አያያዝ ነው። የትኛውም ሰባኪና አስተማሪ ሰርግ ቤት ሄጄ ሙሽሪት ሙሽራውን እንኳን ደስ አላችሁ በሚል ዘፈን የሚጫወትን ቤተ ዘመድና ወዳጅ አጅቤ ባጨበጭብ፣ በጥቂቱም በጨዋታው ብሳተፍ፣ ሌሎችንም ላለማሰናከል በሚለው እሳቤ ራሴን እቆጥብ ይሆናል እንጂ ኃጢአት ሰራሽ ወይም ስጋሽን ያለ አግባብ አስደሰትሽ በሚል ወቀሳ መንፈሳዊነቴን ጥያቄ ውስጥ ቢያስገባ የምቀበለው አይሆንም። በመጽሐፍ ቅዱሳችን ዘፈን ሰዎች ደስ በተሰኙ ጊዜ እንደሚያደርጉት ያለ አዎንታዊ ተግባር ወክሎ ተቀምጧል። ከዚህ ውስጥ ዋነኛ ምሳሌ ሊሆን የሚችለው ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 15 ላይ በጠፋው ልጅ ምሳሌ የተጠቀመው ነው። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። ታላቁም ልጅ በእርሻ ነበር። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎቹ አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባ ፍሪዳውን አረደለት አለው። ሉቃስ ምዕራፍ 15 ከቁጥር 24 እስከ 27። ጌታ ኢየሱስ የዘፈንን ጉዳይ በቀጥታ የተናገረበት ቦታ ባይኖርም በዚህ ምሳሌ ውስጥ ዘፈን የሚለው ቃል የደስታ መግለጫ፣ ሙዚቃንና ጨዋታን ወይም በዓልን የሚወክል ሆኖ በበጎ ጎኑ ተቀምጧል። በተመሳሳይ ሁኔታም በተለያዩ የብሉይ ኪዳን መጻሕፍት ተጠቅሶ ይገኛል። ለዚህም የሚከተለው በንጉሥ ሰለሞን የንግስና በዓል ወቅት የነበረውን ደስታ የሚገልጠውን ክፍል ጥሩ ምሳሌ ይመስለኛል። ሕዝቡም ሁሉ እርሱን ተከትለው ወጡ። ሕዝቡም ዘፈን ይዘፍኑ ነበር፣ በታላቅም ደስታ ደስ አላቸው። ከጩኸታቸው የተነሳ ምድር ተናወጠች። አንደኛ ነገሥት ከቁጥር 1 እስከ 40። በዚህ ክፍል ላይ እግዚአብሔር በዘመኑ ያደርግ እንደነበረው ነቢይ ስለምን ዘፈናችሁ በማለት መልእክትን ወደ ንጉሥ ሰለሞንና ወደ እስራኤል ሕዝብ አላከም። በንስሐ ይመለሱ ዘንድ ቁጣውን አልገለጠም። ምክንያቱም በንጉሥ ሰለሞን የንግስና በዓል ወቅት የነበረው ዘፈን እንደ ፈቃዱ ይሆን ስለነበር። ሌላው ዘፈን የሚለው ቃል እግዚአብሔርን የማምለክ ተግባርን ለመግለጽ ሲውል የሚያሳዩ የመዝሙረ ዳዊት ክፍሎች ናቸው። በእነዚህ ክፍሎች ላይ ዘፈን ለእግዚአብሔር የሚቀርብ ደስታን የተሞላ ምስጋናን ለመግለጥ የሚያገለግል ቃል ሆኖ እናያለን። ስሙን በዘፈን ያመስግኑ፣ በከበሮና በመሰንቆም ይዘምሩለት። መዝሙረ ዳዊት ምዕራፍ 149 ቁጥር 3። በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታም አመስግኑት። መዝሙረ ዳዊት ምዕራፍ 150 ቁጥር 4። የእኔ መሻትና ጥልቅ ፍላጎት እግዚአብሔርን ማክበር ነው። ይህንም እርሱ በወደደ መልኩ በሰጠኝ ስጦታና አቅም ሁሉ ላደርግ እወዳለሁ። ስለ ዘፈኑ እየሞገትኩ መኖር የህይወቴ ዓላማ አይደለም። ዘፈን መዝፈን የሚቻልበትና የማይቻልበት ሁኔታን አግባብ ቢኖረው ባይኖረውም ከዚህ በኋላ የኔ ጉዳይ አይደለም። የምፈልገው እግዚአብሔርን በሁለንተናዬ ማምለክ ነው። የጌታ የሆኑትም ሁሉ የጊዜውን መክፋት እያዩ ሰዎችን ሁሉ የሚወደውንና አንድ ልጁን የሰጠውን እግዚአብሔርን በማወቅ ካለውና ከሚመጣው ክፉ እንዲያመልጡ ነው። እነዚህም በነገር ሁሉ ኢየሱስ ክርስቶስን በመግለጥ ቢተጉ በዚህ እግዚአብሔር እንደሚከብር አምናለሁ። ለጥበበኞቹ፣ በሙዚቃዊ ጥበብ ሊገፉ ለሚወዱ ሁሉ ማለት የምፈልገው እንደ እግዚአብሔር ቃልና ፈቃድ ብታደርጉት የሚከለክላችሁ ሕግ የለም። ነገር ግን ማድረግ የምችለው የተሻለ ነገር ይህ ነው ወይ ብላችሁ ከመጠየቅ ጀምሩ። እግዚአብሔር ብርሃኑን በጨለማው ዓለም ይገልጥ ዘንድ የመረጠልኝና ሊከብርብኝ የወሰነው መንገድ ይህ ነው ብላችሁ አጥብቃችሁ ጠይቁ፣ ጸልዩም። የሙዚቃ ስራችሁን ለማቅረብ በምትሰማሩበት ቦታ ልዩነታችሁ በስራችሁ ይዘት፣ በበጎ የህይወት ምስክርነት፣ ዓለምን ባለመምሰል ይሁን። ስራችሁን የምታቀርቡበትን ቦታና ሰዓት ጭምር ለማስጠበቅ የምትችሉትን ሁሉ አድርጉ። በአንዳንድ ሁኔታ እግዚአብሔር ለእርሱ ዓላማ እቆማለሁ ብላችሁ በማታስቡበት ስፍራ ላይ ስሙን ሊያስጠራ ይልካችሁ ይሆናል። ከዚያ ውጪ ግን ሰዎች ሙዚቃችሁን በሚመስላችሁ ቦታ እንዲታደሙ ተጠንቅቃችሁ መስራት ይኖርባችኋል። በጋራ የሚቀርቡ የሙዚቃ ድግሶች ተመሳሳይ እሴትን ከምትጋሯቸው ጋር ብቻ አድርጉ። የምሽት ክበቦች ዘፈን በአሉታዊ ትርጉም የሚገለጥባቸውና የሚከወንባቸው ናቸውና እግራችሁን ሰብስቡ። በዚያ ሙዚቃ ለስካር ድግስና ለዝሙት ቀጠሮ አጃቢ ሆኖ እንጂ ዋና ጉዳይ ሆኖ አይስተናገድም። የሙዚቃን ጥበብ ዋናው መስህባቸውና ጉዳያቸው አድርገው የሚንቀሳቀሱ ክበቦች ቢኖሩ ወይም ቢገጥሟችሁ ትርኢታችሁን የምታቀርቡበት ሰዓት በመገደብ ልታገለግሉ ትችላላችሁ። በሙዚቃዊ ጥበብ ሊገፉ ለሚወዱ ሁሉ ማለት የምፈልገው እንደ እግዚአብሔር ቃልና ፍቃድ ብታደርጉት የሚከለክላችሁ ሕግ የለም። ነገር ግን ማድረግ የምችለው የተሻለውን ነገር ነው ብላችሁ ከመጠየቅ ጀምሩ። መርሳት የሌለባችሁ ቁም ነገር እንዲያገለግሉት ሳይሆን ሊያገለግል የመጣው ጌታ ደቀ መዝሙር ነኝ የሚል የትኛውም ሰው ያንኑ የአገልጋይነት ማንነት በሄደበት ስፍራ ሁሉ ሊያንጸባርቅ የሚገባው መሆኑን ነው። በዓለም ያሉት ሁልጊዜ ከፍ ያለ ቦታን ይሻሉ። ለእኛ ግን ከፍታ የእግዚአብሔርን ፍቃድ መኖር ነው። ስለዚህ ትልቅና ክቡር በሚመስሉ ስፍራዎች ብቻ ሳይሆን ሰዎችን የእውነት ለማገልገልና ጌታን ለማስከበር እድል በሚሰጡ አጋጣሚዎች ሁሉ ተጠቅማችሁ እንድታገለግሉ እመክራለሁ። የመሳሪያ ተጫዋቾች በአንድነት ተደራጁ። ተነጣጥላችሁ ከእግዚአብሔር እውነት እጅግ የራቀ ሀሳብ የሚሸጡ ዓላማውያን ዘፋኞች በማጀብ ከጨለማ ጋር አትተባበሩ። ምናልባት እግዚአብሔርን የሚፈሩና በጎ ሀሳብን ለትውልድ የሚያጋሩ ጥቂቶች ብታገኙ እያስተዋላችሁ ተሳተፉ። ነገር ግን ድምፅን ጨምሮ በአንድ ዓላማና መንፈስ ለበጎ ተጽዕኖ የሚሆኑ ከዓለማዊነት የራቀና እንደ እግዚአብሔር ቃል የሆኑ ስራዎችን እየጻፋችሁ ብትሰሩ ያልተበረዘ ንጹህ ተጽዕኖ መፍጠር እንደምትችሉ አምናለሁ። ሙዚቃዊ ጥበብን ከፈሪሃ እግዚአብሔር ጋር አብሮ ማጣጠም የሚችለው ታዳሚም በጣም ውስን እንደሆነና ከዚህም የተነሳ ለሙዚቃው ባለሙያ የሚኖረው ኢኮኖሚያዊ ጥቅም እንዲሁ ውስን እንደሆነ ማወቅና አውቃችሁ መግባትም በጣም አስፈላጊ ይመስለኛል። ዘፈንን አሊያም ሙዚቃዊ ጥበብን በልዩነትና እንደ እግዚአብሔር ቃል ለመከወን የሚደረገው ሙከራ ዋጋን የሚያስከፍልና መስዋዕትን የሚጠይቅ በመሆኑ አስቀድመን በእርግጥ ለኛ የታየልንና እግዚአብሔርን የሚፈልግን በዚህ አገልግሎት ውስጥ እንደሆነ በሚገባ መረዳት ይኖርብናል። የእግዚአብሔር ፍቃድ ከሆነም ይከብርበታልና ዋጋም ቢከፈልለት ያዋጣል። ፈቃዱ መሆኑን እርግጠኞች ካልሆነን ግን በዚያ መንገድ ከመጓዝ ብንቆጠብ በጣም የተሻለ ይሆናል። አሊያም ግን ዋጋ የሚያስከፍሉ ሁኔታዎችን ለማምለጥ ስንሞክር ከቆምንበት እውነት እየተንሸራተትን ዓለምን ወደ መምሰል ልንሄድ፣ ከዓላማችንም ውጪ በሆነ አገልግሎት ልንጠመድ እንችላለን። በዓለም ያሉት ሁልጊዜ ከፍ ያለ ቦታን ይሻሉ። ለእኛ ግን ከፍታ የእግዚአብሔርን ፍቃድ መኖር ነው። ሌላው እንድትጠነቀቁት ማሳሰብ የምፈልገው ከሰዎች ምስጋና ነው። ጌታ ኢየሱስ በሰዎች እንዳልተማመነባቸው ክብርንም ከሰው እንዳልተቀበለ ሁሉ የእርሱ የሆነም ክብርንም ሆነ ምስጋናን ከጌታቸው ብቻ ሊጠብቁ ይገባቸዋል። የጌታ የሆኑት ሁሉ ሰውን ሳይሆን እግዚአብሔርን ሊያስደስቱ የሚገባ ነውና ሰውን የምናስደስት ቢሆን እንኳን ልናስደስት የሚገባው እንደ እግዚአብሔር ፍቃድ ነው። የሰዎች ጭብጨባ ወጥመድ ውስጥ የሚያስገባና ለእግዚአብሔር ፍቃድ ታማኝ ከመሆን የሚያሰናክል በመሆኑ ከተነሳችሁበት ንጽሕና ራሳችሁን ርቃችሁ እንዳታገኙ በነቃ መንፈስ መመላለስ ግድ ይላችኋል። ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁን? ወይስ ሰውን ደስ ላሰኝ እፈልጋለሁ? ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁ? ወይን ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም። ገላትያን ምዕራፍ 1 ቁጥር 10። የክርስቶስ ለሆኑት ሁሉ የክርስቶስ ባሪያ ከመሆን ውጭ አማራጭ የላቸውምና ሁሉ ለእርሱ ደስታ፣ ሁሉ ለእርሱ ክብር በማንኛውም ቦታም ይሁን ሁኔታ ሊደረግ የተገባ ነው። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31። እግዚአብሔር ልጆቹን ይምራ። የናይጄሪያ ፖሊስ በሚያዝያ ወር የክርስቶስ ዳግም ምጽአት ይሆናል በማለት በአንድ ቤተ ክርስቲያን ውስጥ ተሰብስበው ሲጠብቁ የነበሩ 77 ሰዎችን ማስወጣቱ ተነገረ። በደቡብ ምዕራብ ናይጄሪያ ኦንዶ ከተማ ቫለንቲኖ በተባለ ስፍራ ባለ Whole Bible Believer ቤተ ክርስቲያን ህንፃ ውስጥ 54 አዋቂዎችና 23 ህጻናት በቤተ ክርስቲያኑ መጋቢ አማካኝነት በአንድ ክፍል ውስጥ ተሸሽገው እንዲቆዩ እንደተደረጉ ተነግሯል። የናይጄሪያ ፖሊስ ቃል አቀባይ እንደተናገሩት ከ77ቱ ሰዎች ከፊሎቹ ለወራት በዚህ ቤተ ክርስቲያን ውስጥ በጥበቃ የቆዩ ሲሆኑ የጌታ ኢየሱስን መምጣት በአካል ተገኝቶ ለማየት ትምህርታቸውን አቋርጠው በቤተ ክርስቲያኒቱ ለወራት የተቀመጡ ወጣቶችም ነበሩበት ተብሏል። ፖሊስ የቤተ ክርስቲያኗን አገልጋይ መጋቢ ዴቪድ አንፊዎሼ እና ምክትላቸው ጆሹዋ ፒተር በቁጥጥር ስር በመዋል ምርመራ እያደረገ እንደሚገኝና በእነዚህ አገልጋዮችም ተታለዋል የተባሉት ተጎጂዎች በሚመለከታቸው በባለስልጣናት እንክብካቤ እየተደረገላቸው እንደሚገኝም ተገልጿል። ሰዎቹን በማታለል ለወራት ጥበቃ ውስጥ ያስቀመጣቸው የዋናው መጋቢ ምክትል የሆነ ጆሹዋ ፒተር አሱሞሳ በሚያዝያ ወር ኢየሱስ ክርስቶስ ሳይመጣ ሲቀር መምጫ ቀኑን ወደ መስከረም ማዛወሩን ገልጦላቸው እየተጠባበቁም ነበር ተብሏል። በጠቅላላው ፖሊስ በዚህ ቤተክርስቲያን ጌታ ኢየሱስን ለማየት በሚል ከቤተሰባቸው ተሰውረው የተቀመጡ 23 ህጻናት፣ 11 አዳጊዎችንና 43 አዋቂዎችን ከተደበቁ ስፍራ አስወጥቷል በማለት የዘገበው ዘ ዋሽንግተን ፖስት ነው። በተለያዩ ዘመናት ጌታ ኢየሱስ በዚህና በዚያ ቀን ይመጣል በሚሉ ትንቢቶች ብዙዎች ስተው ሌሎችን አሳስተዋል። መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 13 ከቁጥር 32 እስከ 33 ነገር ግን ስለዚያች ቀን ወይም ስለዚያች ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቀውም። ስለዚህ ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ፣ ትጉም ጸልዩም እንደሚል የጌታ ኢየሱስ ክርስቶስ ዳግም ምጽአት ቀን ስለማይታወቅ ሁልጊዜ ነቅተንና ተዘጋጅተን ልንጠብቅ እንደሚገባ እንረዳለን። የአየርላንድ ፕሬስባቴሪያን ቤተ ክርስቲያን መጽሐፍ ቅዱስ ያለውን አቋም በፍጹም ቀይራ እንደማትተረጉም ገለጸች። የአየርላንድ ፕሬስባቴሪያን ቤተ ክርስቲያን እንደ ጋብቻ፣ ውርጃና የጾታ ማንነት ባሉ ጉዳዮች ላይ መጽሐፍ ቅዱስ ያለውን አቋም በፍጹም ቀይራ እንደማትተረጉም ገልጻለች። በቤተ ክርስቲያኒቱ የ2022 ዓመታዊ ጠቅላላ ጉባኤ ላይ የጉባኤው ሰብሳቢ ዶክተር ዴቪስ ብሩስ ሲናገሩ እንዳሉት ምንም አይነት ተግዳሮት ቢገጥማትም ቤተ ክርስቲያን እግዚአብሔር በሰጣት ጥሪ ላይ ብቻ ማተኮር አለባትም ብለዋል። ጨምረውም ቤተ ክርስቲያን መጽሐፍ ቅዱስ የማንጽፈው፣ የማንቀይረውና እንደገና የማናስተካክለው የእግዚአብሔር ቃል ብቸኛ መለኪያችን እንደሆነ ለዓለም ሁሉ መንገር አለባትም ብለዋል። ሪቨረንድ ብሩስ ተቺዎች የቤተ ክርስቲያን አስተምህሮችን ለመረዳት የማይቻልና አደገኛ ስለሆኑ ሊቀየሩ ይገባል በማለት ግፊት ያደርጋሉ። የመጽሐፍ ቅዱስ መልእክት ግን በፍጹም የማይቀየር ነው በማለት መናገራቸውንም የዘገበው ክርስቲያን ኒውስ ነው። በአየርላንድ እና በበርካታ የምዕራብ ሀገራት የሚገኙ ግብረ ሰዶማውያን ቡድኖች የወንጌል መልእክት በጥላቻ ንግግር በመፈረጅ ክርስቲያን ሰባኪያንንና የመጽሐፍ ቅዱስ አስተማሪዎችን እየከሰሱ መሆናቸውን ስንመለከት የዘመኑ ርኩሰት ገሃድ ወጥቶ ሕጋዊ ሽፋን ያገኘበት፣ ጽድቅ ከመቼውም ጊዜ በላይ የተገፋበት የፍጻሜ ዘመን ላይ መሆናችንን ያስገነዝበናል። የካዛኪስታን መንግስት ተጨማሪ ቤተ ክርስቲያናትን እንደማይመዘግብ ማሳወቁ ክርስቲያን ኒውስ ዘግቧል። የካዛኪስታን የሃይማኖት ጉዳዮች ቢሮ ባለስልጣን ሱሌይማን ዴቫልዶዛዳ በቅርቡ የሀገሪቱ የቤተ ክርስቲያናት መሪዎችን ሰብስበው ይህንን ያሳወቁ ቢሆንም ለውሳኔው ምንም አይነት ምክንያት ግን አላቀረቡምም ተብሏል። ይህ በእንዲህ እንዳለ ኢንዶኔዥያ ቀድሞ የነበረውን አነጋጋሪ የጸረ ስድብ ህጎች የሚያዘምን ህግ ማርቀቋ ተሰምቷል። ይህ አዲስ የወንጀለኛ መቅጫ ህግ ማሻሻያ ረቂቅ በሀገሪቱ ጸረ ስድብ ህግ በሚል ተቀምጦ የነበረውና ክርስቲያኖች ወንጌልን እንዳይሰብኩ ተጽዕኖ የሚያሳድረውን ህግ የሚያጠነክርና በክርስትና እምነት ላይ ተጽዕኖ የሚያሳድር ነውም ተብሏል። የዓለም ህዝብ ቁጥር በመጪው ዓመት ህዳር ወር ላይ 8 ቢሊዮን እንደሚደርስና ህንድ በህዝብ ቁጥር ብዛት ቻይናን ተክታ ከዓለም ቀዳሚ ሀገር እንደምትሆን ተነገረ። የተባበሩት መንግስታት ድርጅት ባወጣው አዲስ ሪፖርት መሰረት በህዳር 5 አሊያም እንደ አውሮፓውያኑ በኖቬምበር 15 የዓለም ህዝብ ቁጥር 8 ቢሊዮን የሚደርስ ሲሆን በ2023 ህንድ በህዝብ ብዛት ቻይናን በመብለጥ በዓለም ቀዳሚ ሀገር ትሆናለች ተብሏል። ዜናውን የዘገበው ዘ ክርስቲያን ፖስት ነው። አዲሱ የናሳ የጠፈር ምስል ከምን ጊዜውም በላይ የእግዚአብሔርን ክብር ታላቅነት ያሳየ ነው ሲል ፌዝ ዋየር ዘግቧል። የአሜሪካው የጠፈር ምርምር ተቋም ናሳ አዲስ የጠፈር መመልከቻ ቴሌስኮፕ የተቀረጸው የጋላክሲ ምስል ጥልቅ የህዋ እይታ እጅግ አስደናቂ ነው ተብሏል። በ10 ቢሊዮን ዶላሩ ጀምስ ዌብ የጠፈር ቴሌስኮፕ የተነሳው ይህ የመጀመሪያው የህዋ ምስል የሰው ልጆች በጊዜም ሆነ በርቀት አይተውት የማያውቁት ነው የተባለ ሲሆን በቴሌስኮፑ የተወሰዱ አራት ተጨማሪ የከዋክብት ክምችት ምስሎች ጠፈር የበለጠ ለመገንዘብ ያስቻሉ ናቸውም ተብሏል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያውጃሉ። መዝሙር ምዕራፍ 19 ቁጥር 1።